እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በጣም በቆንጆ ቁርስ ነው የመጣሁት። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት ተጫኑ። አሁን ቆንጆ ቁርስ የሰራሁትን አሳያችኋለሁ። ይሁት እንዴት እንደሚያምር ከስር በድንችና በሽንኩርት ተጋግሮ ሽንኩርትና ድንቹ አንድ ላይ ከተጋገረ በኋላ በመጥበሻ oven እንቁላል ተደርጎ የገባ ነው። በጣም ቆንጆ ቁርስ ነው፣ ትወዱታላችሁ። እኔ ዳቦ ላይ እንደዚህ አድርጌ ነው መብላት የፈለግኩት። እንዳይበዛብኝም ስለፈለግኩ በአንድ ዳቦ ነው እንደምታዩት የምጠቀመው። ከፈለጋችሁ ከላይም እንደ ሳንዱች መጠቀም ይቻላል። በሹካ ብቻ መብላት ይቻላል። እዩት፣ እንደዚህ በሹካ መብላት ይቻላል። ሽታው በጣም ደስ ይላል። ውስጡ ይሄ ድንችና ሽንኩርት ነው። ደግሞ ቀምሼ ልንገራችሁ። አንደኛ ቁርስ ነው። አሁን ወደ ቪዲዮ። በጣም ከምታስቡት በላይ ቆንጆ ቁርስ የሚሆን እኛ የምንጠቀመው ቁርስ ላይ ነው፣ ግን ለመቼም ጊዜ ቢበላ ችግር የለውም። ያው ድንቼን በደንብ አጥቤ ያለሁኝ። እሺ አሁን እንደዚህ ልጨዋለሁኝ። ድንቼን እፈቀፍቃለሁ ማለት ነው እዚህ ጋር። አሁን ደግሞ ሽንኩርቱን እቀጥላለሁ። እንደነገርኳችሁ ይሄንን እኔ ከፈልኩት ስለለመደብኝ ለሁለት ቆርጬ እስከ ልጣጩ፣ ግን ችግር የለውም ድፍን ቢሆን ይመረጣል ይመስለኛል። እንደዚሁ ሽንኩርቱንም እንደ ድንቹ ፈቀፍቃለሁ። አሁን ያው ጨርሻለሁኝ። እዚህ ጋር እንደምታዩት ወደ መጨረሻ ላይ የማይመቹ ለመፈቅፈቅ የማይመቹ እጃችንን እንዳይነኩን የምንተዋቸው አሉ አይደል? እነሱን እኔ አሁን ይሄንን አልጥለውም፣ አስቀምጥና soup እንደዚሁ ሌሎች አትክልቶች ምናምን አድርገን አሁን ይሄ በቃ ለ soup ሽንኩርቱ በቂ ነው። ድንች መጨመር አሁን ሽንኩርቱም ይሄው ማለት ነው እዚህ። ከዛ እዚህ ጋር እጃችን ንጹህ ነው፣ እንጨምቀዋለን። እንጨምቀዋለን። እዩት እዚህ ጋር የወጣውን። በቃ የተቻለንን ያህል እንደዚህ ከጨመቅነው አሁን እዚህ ጋር ይህን የጨመቅነውን ወደ ሳህኑን አጠብኩት ማለት ነው። አጸዳሁት፣ ያው ደስ እንዲለን ማለት ነው። እዚህ ጋር ይህን የጨመቅነውን ሽንኩርትና ድንች የእንትን ያለውን የፈቀፈቅነውን ሽንኩርቱና ድንቹ እኩል እንዲዳረስ ማቀላቀል ያው ይፈልጋል። ቅመሞቹን ስንቀላቅል እናቀላቅለዋለን ማለት ነው። ጨው፣ ቁንዶ በርበሬ እንቀምመዋለን። እዚህ ጋር የጥብስ ቅጠል አለኝ።
የምትወዱትን ቅመም፣ ግዴታ እኔ የጨመርኩትን መሆን የለበትም። ይበቃዋል ያላችሁትን ያህል እየቀላቀላችሁ እያያችሁ፣ በተለይ ጨው ባያንሰው ጥሩ ነው። እንትን ታደርጋላችሁ። እዚህ እየቀላቀልኩኝ መጥበሻ እዚህ አግላለሁ። የምንጠቀመው መጥበሻ oven ውስጥ የሚገባ ቢሆን ጥሩ ነው። ለምን የምንጨርሰው መጨረሻ ላይ oven ውስጥ እናስገባለን። ይሄንን መጀመሪያ እዚህ ከጠበስን በኋላ መጨረሻ ላይ እንቁላል ላይ አድርገን oven ስለምናስገባ አሁን መጥበሻዬ ላይ ዘይት እጨምራለሁ። Olive oil ዘይት። ትንሽ ጋል እናደርገዋለን። ትንሽ ከጋለ በኋላ እንቀንሳለን የእሳቱን መጠን። አሁን እንደጋለልን የሽንኩርትና የድንች ቅልቅላችንን እዚህ ያዘጋጀነውን ቀመመን ሽንኩርትና ድንች እንገለብጣለን መጥበሻችን ላይ። ከዛ ቅርጽ እንሰጠዋለን። እንደ ቂጣ ቅርጽ እንሰጠውና ጫን ጫን አድርገን እንደዚህ ክብ እናደርገዋለን። እርስ በርሱ እንዲያያዝ ይረዳል እሱ ብሎ እንዲበስል የእሳቱን መጠን አንዴ ከጋለልኝ መጥበሻው ትንሽ ቀንሰዋለሁ፣ እንዳያርብን ማለት ነው። ቆንጆ color ሆኖ እንዲወጣ። እሺ፣ አሁን ሲደርስ እንደ መብሰል ሲል ይሸተናል። ድንች የበሰለ ድንች ሽታው አለ አይደለ? ሲጠበስ የ French fries ነገር እንደሱ ይሸተናል። ስለዚህ ያለ ሳህን እንደዚህ እናመጣና እላዩ ላይ አድርገን እንዳንቃጠል እንደዚህ ገለብጠዋለሁ ማለት ነው። ከዛ ከሳህኑ ላይ ከእንደገና እንደዚህ ከሳህኑ ላይ መልሼ ሸርተት እናደርገዋለን። አሁንም እናበስላለን ማለት ነው። በዚህ በኩል እንዴት እንደተያያዘ እዩት። እሺ፣ አሁን እየበሰለ ነው ብዬም ስላሰብኩኝ ትንሽ olive oil ዳርና ዳሩ ላይ እንደዚህ ትንሽ እናደርጋለን። ከዛ አትክልት የምትፈልጉትን የምትወዱትን፣ ያው ቲማቲም ቢኖረው ጥሩ ነው። የተሟላ ጥቅም ያለው እንዲሆንልን ማለት ነው። ሽንኩርት፣ ቃሪያ፣ የምትወዱትን እንደዚህ እንጨምራለን። እሳታችንን እንቀንሳለን። ከዛ በቀጣይ የምናደርገው እንቁላላችንን ሰበር እያደረግን አሁን እኔ ይበቃኛል። Oven የምናስገባው አሁን ይሄንን እንቁላሉን ለማብሰል ነው ማለት ነው። እዚህ ጋር ድጋፍ አድርጌ ነበረ፣ ወረደች፣ ችግር የለውም። Oven ውስጥ ሲገባ ይበስላል። የምንፈልገው አይነት ማለት እንቁላሉ ይሄ ብዙ ሳይፈርስ የሚፈልግ ሰው አለ። እኔ እንደሱ አልፈልግም። ፈረስ ብሎ ማለት ብዙ ሳይበስል ውስጡ እንትኑ እንዳለ የቢጫው ውሃው እንዳለ ፈሳሽ እንደሆነ የሚፈልጋል። እንደፈለጋችሁት ማብሰል ትችላላችሁ እያያችሁ oven ውስጥ። እኔ አሁን ይሄንን 10 ደቂቃ oven ውስጥ አስገብቼ ሲወጣ እናየዋለን ማለት ነው። እሺ፣ ያው እንዴት እንደሚያምር እዩት።
ይበቃዋል ብዬ እስከማስብ ድረስ እኔ ካጠፋው በኋላ 10 ደቂቃ oven ኑን እዛው ጋር በግለቱ ብቻ ተውኩት። አሁን ሸርተት አድርጌ እንደዚህ ያው እንዴት እንደሚያምር እዩት። እሺ፣ የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ሰላማችሁ ይብዛ እያልኩኝ ቪዲዮውን የምትወዱት ከሆነ like እያደረጋችሁ ውጡ፣ comment አድርጉ። በሰላም እንገናኝ። ቻው።